የስንብት ቀለማቷ ጀማ ወርቅ ፍቅር ዝርክርክና ቦርቃቃ አይደለም፣ የአንድ ሰው ሁለንተናነት ነው ትላለች። ተኮላን የወደደ ተኮሊስት ነው፣ እኔን የወደደ ጀማ ወርቂስት ነው በማለት ትናገራለች። በፍቅር ውስጥ ባለው ሁለንተናነት አሞራን ስትወድ አሞራን ሆና ታውቃለች። የጂጂ ገጸሰብ አሞራን ወድጄ አሞራ ሆኛለሁ፣ ነብርን ወድጄ ነብር ሆኜ አውቃለሁ፣ ድብ አንበሳም ነበርኩ ከጥንት ተዋርጄ፣ ዛሬ ግን አቃተኝ ብርቄን ሰው ወድጄ፣ ሰው መሆን አልቻልኩም ብርቄን ሰው ወድጄ ትላለች እጅጋየሁ ሽባባው። በፍቅር ውስጥ ባለው ሁለንተናነት አሞራን ስትወድ አሞራን ሆና ታውቃለች። ነብርን መሆንም አላዳገታትም ነበር። ሲወርድ ሲዋረድ የመጣውን ታላቁን የንጉሥ ነጋሪት ድብ አንበሳም ነበረች። ድሯ ለጦርነት ሰልፍን የሚጠራ ነጋሪትን ሁሉ በቁጥጥሯ ስር የሚያደርግ ነበር። ግና ያ አሞራ ነብርና ድብ አንበሳን የመሆኛ አቅሟ ዛሬ ተሟጧል። አሞራ ወዳ አሞራ መሆን ብትችልም ሰው የወደደች ዕለት ግን ሰው መሆን አቅቷታል። ዛሬ ግን አቃተኝ ብርቄን ሰው ወድጄ ትላለች። የፍቅር ድር ያደራው በእሷ አቅም በማይሟሟ አካል ነው። እንዴት ሰው መሆን አቃታት? ሸረሪት ድሯን የምታደራው ከውስጥ በምታመነጨው ለሃጭ በሚመስል ፕሮቲን ነው። ስጋ በል ነች። ድሩ የያዘውን ነገር በቀጥታ መመገብ አትችልም። ለምሳሌ ዝንብን ትመገባለች። ነገር ግን ዝንብን በቀጥታ መመገብ አትችልም። ስለሆነም አፏ ላይ ባለው ቀጭን መርፌ ወግታው መርዟን ታሰርጽበታለች። መርዟ ዝንቡን ካሟሟው በኋላ ወደ ጭማቂነት ሲቀየር ፈሳሹን ታጣጥመዋለች። በአንጻሩ ስጋ በል ነች ማለት ስጋ ያላቸውን ሁሉ ትመገባለች ማለት አይደለም። በሷ መርዝ የማይሟሙ ስጋዎች አሉ። በፍቅር ድር ተይዞላታል። የጂጂ ገጸሰብ አሞራን አሟምታ ታውቃለች። የአሞራን ፍቅር ተመግባ አሞራ ሆና ታውቃለች። የፍቅር ድር የነብርን ጅራት አስሮላትም ያውቃል። ነብርን አሟምታ ስትመገበው ነብርን የመሆኛ አቅም አግኝታለች። ልክ እንደ ስንብት ቀለማቷ ጀማ ወርቅ። ሰው ግን በሷ መርዝ ሊሟሟ አልቻለም። ዛሬ ግን አቅቷታል። ሰው መሆንም አልቻለችም። ድሩን የምትሰራው ከውስጧ ካጠራቀመችው ፕሮቲን አሟጣ ስለሆነ ሌላ ድር ለመስራት ረጅም ጊዜ ያሻታል። ድሩ የያዘው ምግብ ከዚህ ቀደሙ እንደያዘችው የሚበላ አይደለም። ከድሩ አታላቅቀው ነገር ድሩን ታጣለች። አዲስ አትሰራ ነገር ጊዜና ፕሮቲን ትፈጃለች። በመሃል ተጎዳች፣ ልቧ ዛለ። እናም ሆድን በሚሰረስር ቃላት ታንጎራጉራለች። ተው አንተ ሰው ልቤን አደከምከው ትለዋለች። ዘንድሮ ይህ መውደድ የጣለብኝ ዕዳ፣ ሰው እንዴት ይወዳል ሰውን ሳይረዳ፣ ፍቅር አጠናገረኝ እንደ ቀትር ምች፣ መድኃኒት ፈልጉ የምታውቁ ሰዎች። ሸረሪቷ አሟምታ መመገብ የማትችለው አካል ላይ ፊጥ እንዳለች ሰው እንዴት ይወዳል ሰውን ሳይረዳ በማለት ታውሳለች። በዚህም ዕዳ ሆኖባታል። የቀትር ምች ዕዳ። ተልባን በፀሐይ ሳትወቅጥ ምች አግኝቷታል። ቅባታማ ምግብን ሜዳ ላይ ሳትመገብ ምች አጠናግሯታል። በሚገርም ሁኔታ ፍቅር ምች ሆኖባታል። የመውደድ ጨረር ምቹን ጥሎባታል። ለፍቅር ተጋልጣለች። የማታሟሟውን በድሯ ጥቃቅን ሽፍታዎች ውሃ ሳይሆን መውደድ ቋጥረው አፏ ዙሪያ ሳይሆን ልቧ ላይ ችምችም ብለዋል። የፍቅር እብጠት የመታት ምች ብዙዎች በሚያውቁት ዳማከሴ አይሽርም።
አዋቂዎችን ትማጸናለች። መድኃኒቱን ወዲህ ስደዱልኝ እያለች ነው። የጂጂ ግጥሞችን ቅርጻዊ መዋቅር ማተት የዚህ መጽሐፍ አጀንዳ ባይሆንም በወፍ በረር ለመቃኘት ያህል ከላይ የቀረበውን ግጥም ላይ አንድ ነገር ብቻ ጣል አድርገን እንለፍ። ግጥም ሲዋጣ ስንኝ ይገጥማል፣ ቤት ይመታል፣ ዜማ ያነበንባል፣ ቋንቋ ይፈነድቃል ይላል ሰለሞን ዴሬሳ። ከላይ የቀረበው የጂጂ አሰናኘት የተዋጣለት ነው። ስንኞቹ የተቀነበቡበት የወል ቤት ምጣኔ ስሙር ነው። አሞራ ወድጄ አሞራ ሆኛለሁ፣ ነብርን ወድጄ ነብር ሆኜ አውቃለሁ፣ ድብ አንበሳም ነበርኩ ከጥንት ተዋርጄ፣ ዛሬ ግን አቃተኝ ብርቄን ሰው ወድጄ። በፍቅር ውስጥ ባለው ሁለንተናነት አሞራ፣ ነብር፣ ድብ አንበሳ መሆን አላቃታትም። ለአሞራ፣ ለነብር፣ ለድብ አንበሳ አልተበገረችም። ነገር ግን ሳይረን አንበርክኳታል። እንዳቃታትም አትሸሽግም። የሳይረን ፍቅር ኃያል ከመሆኑ የተነሳ እንደ ወትሮዋ መሆንም አልተቻላትም። እኔም ግራ ገብቶኝ ግራ አጋባው ሰው፣ ፍታኝ ከዚህ ማሰር ፍታኝ አንተ ሰው፣ እንዲህ ከሆነማ የፍቅር ነገር ከሐውልት ከድንጋይ ከእንጨት ልቆጠር። በፍቅር ድር ታስራለች፣ በፍቅር ግዝት ተገዝታለች። ከዚህ ቀደም በፍቅር ድር ብትተበተብም አሟምታ መመገብ በመቻሏ ከታሳሪነት ተላቃለች። እንደ አሳሪ እንጂ እንደ ታሳሪ አልነበረችም። አሁን ግን ከማይሟሟ ስጋ ጋር ነው የተፋጠጠችው። ልትመገበው ዘንድ ያለመቻል እስረኛ ነች። እንድትመገበው ራሱን ያላዘጋጀ ምግብ ነውና እንደ አሳሪ ሆኗል። ስለሆነም ፍታኝ ከዚህ ማሰር ፍታኝ አንተ ሰው ስትል እናገኛታለን። እንዲህ ከሆነማ የፍቅር ነገር ስትል ተስፋ ስንታየው የጻፈውን ጨዋታ ጦቢያ በኢየሩሳሌም የተሰኘውን ታሪካዊ ልቦለድ ታስታውሰናለች። ቤተ እስራኤላውያን ከደጋማው የጎንደር ምድር ተሰናብተው ማርና ወተት ታፈሳለች ወደ ተባለው የተስፋይቱ ምድር ሄዱ። ወደ እስራኤል በእግራቸው ሲጓዙ ከ6000 ሰው በላይ መንገድ ላይ ቀርቷል። ኢየሩሳሌም ሲደርሱ ያገኙት ግን ፈጽሞ ያልጠበቁት ነበር። በምናባቸው ካለችዋ እስራኤል የተገላቢጦሽ ሆና ነበር የጠበቀቻቸው። ፀሐይ የጋገራት አገር መሆኗን ለማሳወቅና ምናቡና እውኑ መጣረሱን ለመጠቆም አበጀ የተባለው ገጸ ባህሪ እንዲህ ይላል። ኢየሩሳሌም የቀረ ላሊበላ፣ እኔ ያለሁ ሁመራ። እንዲህ ከሆነማ የፍቅር ነገር ስትል መጀመሪያ ያስቀመጠችው ቅድመ ግምት እንዳለ እንረዳለን። ከሐውልት ከድንጋይ ከእንጨት ልፈጠር ስትል ደግሞ ለፍቅር የሰጠችው ትርጓሜ እንደተዛባ ይገባናል። ግዑዝነትን ያስመኘ ምሬት ውስጥ የሰደራት የመነበችው ፍቅር ፈጽሞ ከጠበቀችው ውጭ በመሆኑ ነው። ፍቅር እንዲህ ከሆነማ ከግዑዛኑ በመፈጠር ልበ ድንጋይ መሆኑ ይሻላል ስትል አይሆኑ ፍቅር ውስጥ እንደገባች ትገልጽልናለች። ንገረኝ አንተ ልጅ ዝም አትበለኝ ምነው፣ ጉንፋን እኮ አይደለም የያዘኝ ፍቅር ነው። ቀልቤ ተበታትኗል ማሰብ ተስኖኛል፣ ሰው አርገኝ አንተ ሰው፣ ሰው መሆን አቅቶኛል። ዶክተር ይሁኔ አየለ የተባሉ የስነ ምግብ ተመራማሪ ስለ ውሃ እንዲህ ይላሉ። ውሃ ሊፈላ ሲል በእንፋሎት የሚፈጠሩ ነጠብጣቦች በላይ ተቆጣጥረው ይቀመጣሉ። እነዚህ ነጠብጣቦች የታችኛው ውሃ ሞቆ እንዲፈላ የሚያደርጉ የፍሌት አዝማቾች ናቸው። ከተጣደው ውሃ ላይ ያሉ ነጠብጣቦች ከተነሱ አሊያም በዘይት ከተሸፈኑ ውሃው ማገዶ ይጨርሳል እንጂ ለዘላለም ወደ ላይ አይፈላም። ባለበት እየተቃጠለ ይብተከተካል። በፍቅር ማንደጃ ትጥዳለች፣ መፍላትን ትሻለች። ስትፈላ ነው ሰው የምትሆነው። ነገር ግን እሱ የፍሌት አዝማቾቿን በዝምታ ዘይት ሸፍኗቸዋል። የነጠብጣቦቹን መሰረታዊ ስራ አስተጓጉሎ ቀልቧ ተበታትኗል። ማሰብ ተስኗት ባለመፍላት በመቆየቷ ማገዶ እየፈጀች ነው። ሰው አርገኝ አንተ ሰው ስትል ውሃው ካለመፍላትነት መዝገብ እንዲፋቅ ትለምነዋለች። እሱ ግን ነገርየውን አቅልሎታል። እንደው ቢገባው በማለት ነው መሰል ጉንፋን እኮ አይደለም የያዘኝ ፍቅር ነው ትለዋለች። ቀልቤ ተበታትኗል፣ ማሰብ ተስኖኛል በማለት ምን ያህል ጠብደል ያለ አይሆኑ ፍቅር እንደሰፈረባት ትዘረዝርለታለች። የቀደመውን የሰውነት ግብር መሆን እንዳቃታት ትነግረዋለች። ሰው መሆን አቅቶኛል ስትል በግል መውተርተሯ ግልጽ ይልልናል። ነገርየው በራሷ አቅም የሚከወን አይመስልም። ከሴቲቱ የተወለደው የወደቀውን አዳም ወደ ቀድሞ ክቡር ሰውነት እንደመለሰው እሷም ወደ ጥንተ ስብዕና እንዲመልሳት ልጁን ትማጸነዋለች።